ተመስገን ደሳለኝ ያጋለጠው የቅንጡ ጁንታ ዘግናኝ ሚስጥር። እዚህ በእኛ ቀዬ በወገኖቼ አፍና ምላስ መሃል አለረፍት በመዋለል የሆሄያትን ክብረ ወሰን የሰበረ ቃል አለ፣ ጁንታ። ይሄ ቃል በአፍ የመጠራት ደረጃ ሰንጠረዡን በአንደኝነት ሲመራው፣ ጡት ነካሽና ከሃዲ የሚሉ ተቀጽላዎች በቅርብ ርቀት ይከተሉታል።
ይህ ስግብግብ ጁንታ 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 ጁንታ።
መደበኛ ሚዲያዎችን አክሎ ኢመደበኛ የመረጃ ቀበኞች ያለምንም ተጠየቅ ጁንታን የሸለምጥማጡ ቅጽል አድርገው እየተጠቀሙበት ይገኛል። ይሄ የቋንቋ አጠቃቀም በጋዜጠኝነት መርህ ምን ያህል ልክ ነው የሚለውን ባላውቅም፣ ልክ ላልሆነ አካል የምን ልክነትን መፈለግ ነው የሚል ልክ የሆነ ጠያቂ ሊመጣ ስለሚችል እኔ ቆሜ ስሟገት አልገኝም። አንድ ሰሞንም እንዲሁ እኚህ ስም ማውጣት የማይደክማቸው ጠቅላይ የአውሬ ስም አስለምደውን አፋችን ሁሉ ጅብ ጅብ ሲል ከርሞ ነበር። ጁንታ የሚለው ተቀጥላ ተጠሪነቱ ሀገር ለከዳ ግለሰብ አሊያ ቡድን ሲሆን፣ ሸለምጥማጡ ህወሓት የኛ ሀገር ወኪሉ ነው። በግለሰብ ደረጃ ደግሞ 96 ሲቪልና የጦር መኮንኖች የስሙ ተሸካሚዎች መሆናቸውን የፌዴራል ፖሊስ ኮሚሽን አሳውቋል። ነገር ግን ከነዚህ 96 ህጋዊ ወንጀለኞች ውጭ የሆኑ አንዳንድ ግድንግድ ጁንታ አሉ። በደህና ጊዜ ከሀገር ስለወጡ ልክ እንደነጌች መቀሌ ጉድጓድ ስር ተደብቀው ያልተገኙ የሸለምጥማጡ የክፉ ቀን ዲፕሎማት ሆነው ብቅ ያሉ ቅንጡ ጁንታ መነጥራቸውን አሳምረው ኢትዮጵያዊ በሚል ስም በዓለም መድረክ ስለወጡ የእኛ ልጅ በርታ በርታ እያልን ያጨበጨብንላቸው double standard ጡት ነካሽ ጁንታ። ዛሬ ጋዜጠኛ ተመስገን ደሳለኝ ስለኚህ ቀይ ወፍራም ህቡዕ ጥጋበኛ ጁንታ ያወጣውን መረጃ እንጋብዛችኋለን። መረጃው ለእናንተ ቤተሰቦቻችን እንዲመች ከተጻፈበት ቅርጽ ጥቂት ለወጥ ተደርጓል። ቸነፈር ቸርቻሪው በተመስገን ደሳለኝ። ወደ ጉዳያችን። የህዝባዊ ወያኔ ሓርነት ትግራይ የአመራር አባል ዶክተር ቴዎድሮስ አድሃኖም የጤና ጥበቃ ሚኒስትሩ ዶክተር ከበደ ታደሰ ምክትል ተደርገው ረዘም ላለ ጊዜ ከቆዩ በኋላ በ1997 ዓ.ም ግድም ዋናውን ጨብጠዋል። በወቅቱ በጎንደርና ጎጃም ብዙ ሺዎችን የቀጠፈውን የወባ ወረርሽኝ መደበቅ የሥራ ማሟሻ ማድረጋቸውን አስታውሳለሁ። ግንባር ቀደም የመድኃኒት አቅራቢነትም የኤፈርቱ አዲግራት መድኃኒት ፋብሪካ የሆነበት አድሏዊነት እዚህ ሰፈር የተበጀ ነው። አስደንጋጩ ነገር የፋብሪካው ምርት አልተማረም በምትለው አርሶ አደር ጭምር ፈውስ የለሽ እየተባለ መተቸቱ ነው። ከህንድ ርካሽ መድኃኒቶች እንዲገቡ በማመቻቸትም ገና ያልተጠና የጤና መቃወስ በብዙዎች ላይ እንዲከሰት መግፍኤ ይደረጋሉ። የፓስተር ኢንስቲትዩት ዘመናዊ ላብራቶሪ ግንባታ ፕሮጀክትን በመሳብ ይኮነናሉ። ጠበቅ ያለው የጸረ ኤድስ ዘመቻ በሳቸው ዘመን በመደብዘዙ ዛሬ እንደ አዲስ ማገርሸቱን ይዘህ የቪኦኤን ዘገባ ተከታተል። 2011 ዓ.ም ነው በእነሱ። Africa AIDS Conference opens in Ethiopia በሚል ርዕስ ስር የቀድሞ የአሜሪካ ፕሬዝዳንት ጆርጅ ቡሽ የመሩት President's Emergency Plan for AIDS Relief ወይም PEPFAR Initiative 1.6 ቢሊዮን፣ ሚሊዮን አይደለም ቢሊዮን ዶላር የዶክተር ቴድሮስ አድሃኖም ቢሮ በድፍን ኢትዮጵያ ኤችአይቪን፣ ቲቢና ማላሪያን እንዲከላከል መሰጠቱን ታገኛለህ። መቼም ሳቢውን ከቃሙ በኋላ ዘመቻውን ማቋረጣቸው ከዘር ማጥፋት ባይመደብም አንዳች ጥርጣሬ አያጭርም አትለኝም። ግድ የለም፣ በ140 ሆስፒታሎች እንዲከፋፈል እንደተሰጠ የሚያትተውን የቪኦኤ ዘገባ ጠቅሰህ ኦዲት እንዲደረግ ጠይቅ። ያኔ ዘንዶ ካልወጣ ከምላሴ ጸጉር። አልጨረስንም። ግዘፍ የሚነሳው የመድኃኒት አስመጪነት ቢዝነስ በአብዛኛው በአንድ ቋንቋ ተናጋሪዎች እንዲያዝ ኔትወርኩን የዘረጋው ማን ነው? ወይስ እየደጋገመ የተመላለሰውን የኮሌራ ወረርሽኝ አተት በሚል የብዕር ስም ደብቆ የብዙሃኑን እልቂት ማንበር ለአቅመ ወንጀል አልደረሰም? የዶክተሮች ፍልሰትም ጣራ የነካው በሲብስቴ ነጋሲ ጊዜ አይደለም። በክልሎች እንጃ እንጂ በሸገር ያሰሩት አንድ ሆስፒታል ካለ ስለ አቡነ አረጋዊ አድራሻውን ስጡኝ። እንደ ኢህአዴግ የአመራር አባልነታቸው በወል ከሚጠየቁበት ወንጀሎች ደግሞ ጥቂቱን እንጥቀስ።
የ97ቱን ጨምሮ ከአራት ያላነሰ ምርጫ ማጭበርበር፣ በአያሌ ዜጎች ላይ የሰብአዊ መብት ጥሰት መፈጸም፣ ዘር ተኮር ማፈናቀል፣ በተለያየ አካባቢ ዘግናኝ የዘር ማጥፋትና መሰል ጉዳዮች መድረሳቸው ግድግዳው ላይ የተቸከቸኩ እውነታዎች ናቸው። የውጭ ጉዳይ ሚኒስትር በነበሩበት ጊዜም የዲያስፖራ ተቃዋሚ አባላትን ከመሰለልና የኢትዮጵያን community ከመከፋፈል በቀር የፈየዱት ካለ ወዲህ በል። በየኤምባሲዎቹ አቶ ስዩም መስፍን በዘር ያስተሳሰሩትን ኔትወርክ አጠናክረው በማስቀጠል የህወሓትን አቃፊነት ማስረገጣቸውን በትምህርተ ስላቅ ለፈው። በአውስትራሊያ የምትኖር አንዲት የ14 ዓመት ሕፃንም በትምህርት ቤት ውድድር 20 ሚሊዮን ዶላር ማሸነፏንና በኢትዮጵያ ትምህርት ቤት ለማሰራት እንደምትፈልግ መቀለዷን አምነው በመቀበል በፕሮፓጋንዳ ካጨሱን በኋላ ውሸት መሆኑ ሲጋለጥ ሕፃናቶች የዋህ ናቸው በሚል ለማስተባበል መሞከራቸው ተስፋዬ ካሳ በየት ዞሮ መጣ ያሰኛል። እንደው ባባጃሌው በዚህ አውድ ሕፃን ማን ነው? ዶክተር ቴድሮስ እንደ አባዱላ ገመዳ፣ ገዱ አንዳርጋቸው፣ ኃይለማርያም ደሳለኝ ያልተወራረደ ዕዳ አለባቸው። እንደ አባይ ፀሐዬ፣ አዲሱ ለገሰ፣ ሽፈራው ሽጉጤ እጃቸው ላይ ደም አለ። ሆኖም ዓለም ቲያትር ናት እንዲሉ ከፍርግርጉ ሾልከው የ WHO ዳይሬክተርነትን ጠቅልለዋል። መቼም የታመሙ እናቶች በቃሬዛና በሰው ትከሻ ረጅም መንገድ ሲኳትኑ ከመዋል ያልታደገ የህብረተሰብ ጤናን የመጠበቅ ስራን እጓለማውታ ያደረገ ተቋም መሪን ስኬታማ ተብሎ እዚህ መድረሱ ትንግርት ነው። የምርጫ ቅስቀሳው ከ logic በሎጂስቲክ መሳለጡን አልዘነጋውትም። የካምፔኑ ዋና መሪ ከድሉ በኋላ ዋና አማካሪ ዶክተር ሰናይት ፍስሐ በጤና ጥበቃ መስሪያ ቤት ተጽዕኗቸው ምንድን ነው? ጥያቄ ነው። የተሻረውን ዶክተር አሚር አማንን ሱዛን ቶምሰን በፌት ፋውንዴሽን ሲያስቀጥሩ የተሾሙትን ዶክተር ሊያ ገብረ መድህንን ደግሞ promote አድርገዋል። በሚካኤል ስዑልኛ ተረዳው። የሆነ ሆኖ ዶክተር ቴዎድሮስ ኢትዮጵያዊነት ባይስተባበልም WHOን የተቀላቀሉት በትግራይ ብሔርተኝነት እንደቆረቡ መሆኑ አይካድም። በተባበሩ መንግስታት ድርጅት በአፍሪካ ወታደራዊ ጉዳዮች አማካሪነት የተቀጠሩት አቶ ስዬ አብርሃ ከህወሓት ከለቀቁና ኢትዮጵያዊ ድርጅት መስርተው ለጥቂት ጊዜም ቢሆን ከታገሉ በኋላ እንደነበረ ልብ ይሏል። TPLF ለ3 አስርታት በዜጎች ላይ መከራ በማዝነቡ ከተስማማን፣ የሀገሪቱን አንድነት ጠርዝ በረገጠ ዘረኝነት ማነወሩን ካልካድን፣ ኢኮኖሚውን ላስከፊ ድቀት መዳረጉን ከተቀበልን፣ ኢትዮጵያዊነትን ማዳከሙ ካላለያየን፣ ስራ አስፈጻሚው ጲላጦስ የሆኑበት አመክንዮ አገሯ ወዴት ነው ማለታችን እርግጥ ነው። ያውም የይቅርታ ምልክት እንኳ ሳያሳዩ። መቼም በ11ኛው ሰዓት ጄኔቫን ባይረግጡ ኖሮ መቀሌ ከመሸጉ ጓዶቻቸው የተለየ አቋም ይይዛሉ ብዬ አልገምትም። ጎበዝ፣ ዜግነት፣ ጥቁርነት በሚሉ ግርድፍ ቃላቶች አንሸነጋገላ። ካርል ቦንዝም ሆነ ካትሪን ሃምሊን ከጎንደርም ከጉደርም አይደሉም። የወዲ አድሃኖም አዳኝነት። በባህሪ ትሁት በድርጅት ህወሓት የሆኑት ዶክተር ቴዎድሮስ አድሃኖም በዓለም አቀፍ ሚዲያዎች መነጋገሪያ ሆነው የደረጃ ሰንጠረዡን እየመሩ ነው። በሁለት በተከፈለ የነቃፊና ደጋፊ ጎራ መዋከብና መካብ ከጀመሩ ሳምንታት ተቆጥረዋል። የክፍላቱ አምበሎች የፕላኔታችንን ፖለቲካና ኢኮኖሚ የሚዘውሩት አሜሪካና ቻይና መሆናቸው ደግሞ ትኳሬውን አብዝቶታል። የሁለቱ ሀያላን ፉክክርና ፍጥጫ ነባር ነው። በሁለቱም መዝገበ ቃላት ራሮትና ልግስና የተባሉ ቃሎች ተፈልገው ጠፍተዋል። የአሜሪካ መሰሪነትም ሆነ የቻይና ነፍሰ በላነት መለዮ ነው። ሰሞነኛ ንትርካቸውም ጥቅም እንጂ ሰብአዊነትን አለመንተራሱን መዘንጋት ሚዛን ያዛባል። ይህን ጽሑፍ ሲያነቡ የዶናልድ ትራምፕን በጂኦግራፊ እንኳን የማያውቀውን የአባይ ግድብ አየር በአየር የመሸጥ ሞሽላቃነት፣ የቻይናን በ fake ቁሳቁስ ወሮ በ original ወረርሽኝ የማስጠቃት ምንግዴነት እንዲያሰላስሉ ይመከራል። የውዝግቡ ስረ ምክንያት ዶክተር ቴዎድሮስ በሽታው በእንጭጩ እንዳይቀጭ ከቻይና ተመሳጥረው መረጃ አሳክረዋል ነው። በዚህም መቶ ሺዎች ተቀጥፈዋል፣ ለህመም ተዳርገዋል፣ ገና ይቀጥላልም። የቫይረሱ ባህሪ አዲስነትና ተለዋዋጭነት እንደተጠበቀ ከሳምንታት በኋላ ዳይሬክተሩ አቃለው ማቅረባቸውና ከሰው ወደ ሰው አይተላለፍም ብለው ማሳሳታቸው ጢምቢራ ለሚያዞር ወቀሳ አቀብሏቸዋል። የዘ ኒውዮርክ ታይምስ ጸሐፊ ዴኒስ ግራዲ በ23 1 2020 ዓ.ም እንደ አውሮፓውያን አቆጣጠር "Coronavirus is spreading but WHO says it's not a global emergency" በተሰኘ ርዕስ ባስነበበው ዘገባ የ WHO የቴክኒክ ኮሚቴ ቫይረሱ ዓለም አቀፍ ወረርሽኝ ነው አይደለም በሚል ለሁለት መከፈሉን አስታውሶ ዋና አለቃው አይደለም የሚለውን ቡድን እንደመሩ ገልጿል። ይህም ለእልቂቱ መባባስ በሳይንሳዊ ትንታኔ ተደግፎ የሰውየውን ኃጢአት አግዝፎታል። እናት ድርጅታቸውን ወደ መቀሌ በማባረሩ ረገድ የተባበሩ የአሜሪካ ሴናተሮች የዶክተሩን ስልጣን ሲነቀንቁ፣ ጋዜጠኞች ደግሞ አሳ ጎርጓሪ ሆነዋል። ታዋቂዎቹ ሚዲያዎች ከኮሮና የማይተናነስ coverage ሰጥተው አብጠልጥለዋቸዋል። የኢትዮጵያ ጤና ጥበቃ ሚኒስትር በነበሩበት ወቅት የፈጸሟቸው ጥፋቶች በእርግጥ ስህተት ለማለት ይቸግራል፣ አደባባይ በማስጣት አዘናብለዋቸዋል። ፒተር ሄሰን በ23 03 2020 "China helped put this man in charge of the World Health Organization. Is it paying off?" በሚል ርዕስ The National Interest ድረገጽ ላይ ባቀረበው ዳሰሳ ከቴዎድሮስ አድሃኖም በቀር አንድም የሕክምና ዶክተር ያልሆነ ሰው በዓለም ጤና ድርጅት ዳይሬክተርነት ተሹሞ አለማወቁን ጠቅሶ ሲያበቃ፣ የኢትዮጵያ ጤና ጥበቃ ሚኒስትር እያሉ ሶስት አይነት የኮሌራ ወረርሽኞችን በመደበቅ ይወነጀላሉ ሲል በእንዲህ አይነቱ ሙያ የዳበረ የሥራ ልምድ እንዳላቸው አስረግጧል። ቫይረሱ በቻይና ያደረሰውን የከፋ ጉዳት ለመሸሸግ ስሁት ትርክት በማስተላለፍ ችግሩን ዓለም አቀፍ ማድረጋቸውን አጉልቶ ተችቷል። ቻይና በሽታው የተቀሰቀሰበትን ውሃን ግዛት እስከዘጋችበት ጊዜ ድረስ 7 ሚሊዮን የሚጠጉ ሰዎች ወደ ተለያዩ ሀገራት መጓዛቸውንና ቫይረሱን ማሰራጨታቸውን የዘገበው ደግሞ ኒውዮርክ ታይምስ ነው። ለፎክስ ኒውስ አስተያየታቸውን የሰጡት የሪፐብሊካን አባልና ሴናተር ማርታ ማክሳሊ ዶክተር ቴድሮስ ዓለምን አታሏል ሲሉ ወርፏቸዋል። ከተራራ የገዘፉ ማስረጃዎች እየታዩ ቻይና በሚገባ እንደተቆጣጠረችው አስመስለው ማወደሳቸውንም በማስታወስ ኮንነዋል። አንድ ጥናት ወረርሽኙ ከተቀሰቀሰ 3 ሳምንት በፊት ይፋ ሆኖ ማስጠንቀቂያ ቢሰጥ ኖሮ እስከ 95% ጉዳቱን መቀነስ እንደሚቻል የጠቆመው ላይ ቻይናውያን አክቲቪስቶች በውሃን ግዛት ኮሮና የፈጃቸው ሰዎች ቁጥር እነ ቴዎድሮስ እንዳራገቡት 3300 ሳይሆን 42,000 ማለፉን መዘገባቸው ተደምሮ ስርየት የለሽ ጥፋተኛ አድርጓቸዋል። ባናቱ ስሙ ያልተጠቀሰ ቻይናዊ ሐኪም ኪዮዶ ኒውስ ለተባለ የጃፓን ሚዲያ ዶክተር ቴድሮስ ከቻይና መንግስት ጋር ያለው ቁርኝት ስር ሰደድ እንጂ አዲስ አይደለም ማለቱ ለእኛም አዲስ ባይሆንም ጥቂት ነገሮችን ለመጨማመር ወደ ሀገር ቤት እንመለስ። ምክንያት ስልጣን የያዙ ተረኞች በህዝባቸው ላይ የቱንም ያህል በደል ፈጽመው፣ ጅምላ ጨፍጭፈው፣ በገፍ መዝብረው ዓለም አቀፍ መድረክ በአንቀልባ ይቀበለናል በሚል እንዳይቀናጡ ቀይ መብራት ይሆናቸዋል። በእርግጥም የዶክተሩን ሕጸጾች መዘርዘሩ ማን ያውቃል፣ ነገ ደግሞ ጌታቸው አሰፋ በተባበሩ መንግስታት ድርጅት የደህንነት አማካሪ ሆኖ ተሾመ ከሚል ዜና ሊታደግ ይችላል። ጠቅላይ ሚኒስትር አብይ አህመድም ፈተናውን ገና አላለፉም። ነፃ ተቋማትን የማዋለዱ ስትራቴጂም ለትራጀዲ ቀርቧል። ምናልባት ከሽግግር ይልቅ በሽግሽግ አሽተውን ሲያበቁ የሰይጣን ጆሮ አይስማና ኖቤሉን ቀብድ አስይዘው አንቶኒዮ ጉቴሬዝን ለመተካት ቢንደረደሩስ? ለእንዲህ አይነቱ ክብር የሚመጥን ስራ ዛሬ እንጂ ነገ አለመሆኑን ለማስታወስ የቀድሞ ጤና ጥበቃ ትሩፋቶችን ፋይል ማገላበጡ የቡዳ መድኃኒት ነው።